ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላም እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም የውጭ ጉዳይ ሚኒስተርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በወቅታዊ ጉዳዮች ላይ ገለጻ አድርገዋል። ዝርዝር መረጃውን በዜናችን አካተናል፣ ወደ እናንተ እናደርሳለን። እንዲሁም ህወሓት ዳግም ጦርነቱን የጀመረው ለጦርነቱ የሚያስፈልገውን ሀብት ከየት አግኝቶ ነው የሚለውን በተመለከተ ዝርዝር ሀሳብ ቀርቧል። ምንድን ነው የሚለውን የምናስደምጣችሁ ይሆናል። መንግስት በወቅታዊ ጉዳይ ላይ መግለጫ አውጥቷል። ሙሉ መግለጫውን የምናስደምጣችሁ ይሆናል። በተጨማሪም የተባበሩት መንግስታት ድርጅት በኢትዮጵያ አስቸኳይ የተኩስ አቁም እንዲደረግ ጠይቋል። እነዚህና ሌሎች መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዳግም የተቀሰቀሰውን ግጭት አሜሪካን ስጋት እንደጫረባት ገልጸዋል። የኢትዮጵያ መንግስትና ህወሓት ያለምንም ቅድመ ሁኔታ ዘላቂ የሆነ የተኩስ አቁም ስምምነት ላይ ለመድረስና በመጨረሻም ግጭቱን በዘላቂነት ለማስቆም ጥረታቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል። ብሊንከን ላለፉት 5 ወራት የነበረው የተኩስ አቁም የበርካቶችን ህይወት መታደጉንና እርዳታ እንዲደርስ ማስቻሉን ገልጸዋል። በቅርብ ጊዜ የተቀሰቀሰው ጦርነት ትንኮሳ የተሞላባቸው ትርክቶችና ዘላቂ የተኩስ አቁም እጦት እየታየ የነበረውን ማሻሻል አደጋ ውስጥ መክተቱን ጠቁመዋል። በተጨማሪም ለጋራ ደህንነትና ለመላው ኢትዮጵያውያን ብልጽግናና እድገት ለማምጣት ሁሉም ያሳተፈ የፖለቲካ ሂደት እንዲፈጠር የሚደረገውን ጥረት እንደሚያግዙም ገልጸዋል። እንደገና ወደ ጦርነት መግባት የኢትዮጵያን ሰላምና ደህንነት ለማደፍረስ በሚጥሩት ላይ ሚና እንደሚጫወት፣ የሰዎችን መጠነ ሰፊ ስቃይ፣ የሰብአዊ መብት ረገጣና ተጨማሪ ኢኮኖሚያዊ ችግሮች ያስከትላል ብለዋል። ብሊንከን የኢትዮጵያ መንግስት ተደራዳሪ ቡድን ማቋቋሙንና ለሰላም ውይይት ያለውን ፍላጎት መግለጹን መገንዘባቸውን ጠቁመዋል። በዚህ ወቅት ሁሉም ወገኖች የሰብአዊ እርዳታ፣ ምግብና የነዳጅ አቅርቦት እንዲያስቀጥሉ፣ ከወታደራዊ ኃይል እንዲታቀቡና መሰረታዊ አገልግሎቶች ወደነበሩበት እንዲመለሱ ጠይቋል። አሜሪካ ለኢትዮጵያ ሉዓላዊነትና የግዛት አንድነት መጠበቅና ለሀገሪቷ ሰላምና መረጋጋት እንዲመጣ ቁርጠኛ አቋም አላት። ሀገሪቱ ያጋጠማትን ሁለንተናዊ ተግዳሮቶች፣ ታሪካዊ ድርቅና ማሸነፍን፣ ክልላዊ ደህንነትን ማስፈንን ጨምሮ ከሁሉም ኢትዮጵያውያን ጋር በጋራ ለመስራት ዝግጁ ነን ብለዋል። የኢትዮ ኒውስ መረጃዎች ቀጥለዋል። የተባበሩት መንግስታት ድርጅት በኢትዮጵያ በአስቸኳይ የተኩስ አቁም እንዲደረግ ጠይቋል። ኢትዮጵያ ከ5 ወራት በኋላ ወደ ጦርነት መመለሷ እንዳስደነግጠው የተባበሩት መንግስታት ድርጅት አስታውቋል። የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬስ ዛሬ ከተባበሩት መንግስታት ድርጅት የጸጥታ ምክር ቤት ስብሰባ አስቀድሞ ለጋዜጠኞች በሰጡት መግለጫ በኢትዮጵያ ግጭት በመቀስቀሱ በጣም ማዘናቸውና መደንገጣቸውን አስታውቀው ኢትዮጵያ ወደ ቀደመው የተኩስ አቁም በአስቸኳይ እንድትመለስ ተማጽነዋል። አጠንክሬም ጠይቀው በአስቸኳይ የተኩስ አቁም እንዲደረግና የመንግስትና የህወሓት የሰላም ድርድርም እንዲቀጥል ነው ብለዋል። ጉተሬዝ በጦርነት በተመሰቃቀለው በሰሜን ኢትዮጵያ የሰብአዊ እርዳታ አቅርቦት ሙሉ ዋስትና እንዲሰጠውም በተጨማሪ ጥሪ አቅርበዋል። የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት አንዳቸው ሌላቸውን ጦርነቱን ቀድሞ በመጀመር እየወቀሱ ነው። አቶ ደመቀ መኮንን ተቀማጭነታቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት በወቅታዊ ጉዳዮች ላይ ገለጻ አድርጓል። ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን በሰሜኑ የሀገሪቱ ክፍል ዘላቂ ሰላም ለማምጣት የተደረጉ ጥረቶችን በስፋት አብራርተዋል። በገለጻቸው በመንግስት ለሰብአዊ ድጋፍ ሲባል የተደረገውን የተናጠል ተኩስ አቁም ውሳኔና ያልተገደበ ሰብአዊ እርዳታ ወደ ትግራይ ለማስገባት የተደረጉ ጥረቶችን አብራርተዋል። አቶ ደመቀ መንግስት ዘላቂ ሰላም እንዲመጣ የሰላም አማራጭ አብይ ኮሚቴ በማቋቋም ወደ ስራ መግባቱንም አስታውሰዋል። መንግስት የሶስተኛ ወገን ስምምነት በተባበሩት መንግስታት ድርጅት ጽህፈት ቤት በመፈረም እንዲሁም ከዓለም ባንክ በተገኘ ድጋፍ የአደጋ ጊዜና የማገገሚያ ፕሮጀክት በትግራይ ክልል ተግባራዊ እንዲደረግ መስማማቱን ገልጿል። ይሁን እንጂ የህወሓት ቡድን መንግስት የወሰዳቸውን የሰላም አማራጮች ወደ ጎን በመተው ጦርነት መክፈቱንና የሚደረሰውን እርዳታ ለጦርነት እየዋለ መሆኑን ገልጿል። ይህ ቡድን በአፍሪካ ህብረት ማዕቀፍ የተጀመረውን የሰላም ጥረት በመግፋት ወደ ጦርነት መግባቱን ተናግሯል። ዓለም አቀፉ ማህበረሰብ ይህን ድርጊት በጽኑ እንዲያወግዝ እንዲሁም ቡድኑ ወደ ሰላም አማራጭ እንዲመጣ ግፊት እንዲያደርግ መጠየቃቸውን የውጭ ጉዳይ ሚኒስቴር መረጃ ያሳያል። መንግስት በንጹሐን ዜጎች ላይ ተጨማሪ ጉዳትና ጥፋት እንዳይደርስ ቅድሚያ በመስጠት አሁንም ለሰላም አማራጭ ዝግጁ ነው ያሉት አቶ ደመቀ መኮንን የሀገሪቱን ሉዓላዊ የግዛት አንድነትና የዜጎችን ደህንነት ለማስጠበቅ ዝግጁ መሆኑንም ጨምረው ገልጸዋል።
ህወሓት ዳግም ጦርነቱን የጀመረው ለጦርነቱ የሚያስፈልገውን ሀብት ከየት አግኝቶ ነው ስትል ጋዜጠኛና ደራሲ አን ጋሪሰን ጠይቃለች። መሰረቷን በጄኔቫ ያደረገችውና ለበርካታ መገናኛ ብዙኃን የምትሰራው አን ጋሪሰን የተሰኘ ጋዜጣ ህወሓት በምስራቅ ግንባር የከፈተውን ጦርነት አስመልክታ ተጠይቃ ታነሳለች። እንደ ጋዜጠኛዋ ከሆነ ህወሓት ትግራይ ተከባለች፣ የሰብአዊ እርዳታ እንዳይገባ ክልከላ ተደርጓል የሚል ማደናገሪያ እያነሳ ባለበት ሰዓት ጦርነቱን ዳግም ለመጀመር የሚያስችለውን ሀብት ከየት አግኝቶ ነው በሚል የተቃርኖ አመክንዮ በትዊተር ገጹ አንስታለች። ጦርነት ውድና ያልተቋረጠ መሳሪያ፣ ተተኳሽ ተሽከርካሪ፣ የምግብ አቅርቦት፣ የስለላ ቴክኖሎጂና ሌሎች አቅርቦቶች እንደሚፈልግ በመጥቀስ እነዚህ አስፈላጊ ግብአቶችን ቡድኑ ከየት አገኛቸው ስትል ጥርጣሬ አዘል ጥያቄዋን አን ጋሪሰን አጋርታለች። ጋዜጠኛና ደራሲ አን ጋሪሰን የጦርነቱን መጀመር በሰማች ጊዜ ትላንት ላነሳችው ጥያቄ ታዲያ ወዲያው የተባበሩት መንግስታት ድርጅት በከፊል ምላሽ ሰጥቷታል። 570 ሺህ ሊትር የያዙ 12 ታንከሮች በህወሓት ተዘርፈውበት የሰብአዊ እርዳታ ስርጭቱን መስራት ከማይችልበት ደረጃ መድረሱን ድርጅቱ አስታውቋል። መሳሪያ እንደ ጫነ የተነገረለት የኢትዮጵያን የአየር ክልል አቋርጦ ሊገባ የነበረ አውሮፕላን መመታቱን ሌላኛው ፍንጭ ሰጪ መረጃ የሚሰጥ ምላሽ ነው ለጋዜጠኛዋ። ቀሪው ጥያቄዋ ደግሞ አጠቃላይ የሰብአዊ እርዳታ አቅርቦት ለምን ዓላማ ሊውል እንደሚችል መጠየቅ ይገባል በሚል ብዙዎቹ ሀሳባቸውን ያነሳሉ። በመጨረሻም ፍርድ ቤቱ በጋዜጠኛ ተመስገን ደሳለኝ ላይ የቀረበውን የሰነድ ማስረጃ መርምሮ ብይን ለመስጠት በድጋሜ ተለዋጭ ቀጠሮ ሰጥቷል። ተለዋጭ ቀጠሮን የሰጠው ፍርድ ቤቱ የቀረበው የሰነድ ማስረጃ በርካታ ከመሆኑ ጋር ተያይዞ መርምሮ ብይን ለመስጠት ጊዜ በማስፈለጉ ምክንያት መሆኑን ጠቅሷል። የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ በዛሬው ቀጠሮ ከማረሚያ ቤት ቀርቧል። ጋዜጠኛ ተመስገን ከዚህ በፊት በተከሰሰበት ሶስት ተደራራቢ ክሶች በሚመለከት ጠበቃ ሄኖክ አክሊሉ የመጀመሪያ ደረጃ የይርጋ የክስ መቃወሚያ በሐምሌ 11 ቀን 2014 ዓ.ም በጽሁፍ ማስገባቱ ይታወሳል። በተለይም ባስገባው የይርጋ የክስ መቃወሚያ በመገናኛ ብዙኃን አዋጅ አንቀጽ 87 መሰረት አንድ ጽሁፍ ከታተመበት ጊዜ ጀምሮ እስከ አንድ ዓመት ክስ ካልቀረበ በይርጋ ውድቅ መደረግ አለበት የሚል መከራከሪያ ነጥብ አካቶ ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት እንደ አጠቃላይ የቀረበውን የመጀመሪያ ደረጃ የይርጋ የክስ መቃወሚያን መርምሮ ውድቅ ማድረጉ ይታወሳል። ይሁንና ከሳሽ አቃቤ ሕግ ከክሱ ጋር ያያያዘው የሰነድ ማስረጃዎች ተመዝኖ ብይን እንዲሰጥለት ፍርድ ቤቱን ጠይቋል። ፍርድ ቤቱን ማስረጃዎችን መርምሮ ብይን ለመስጠት ለዛሬ ተለዋጭ ቀጠሮ የሰጠ ቢሆንም ካለበት የስራ ጫናና በነበረ ስብሰባ ምክንያት የቀረበው የሰነድ ማስረጃ በርካታ ከመሆኑ ጋር ተያይዞ መርምሮ ብይን ለመስጠት ጊዜ እንደሚያስፈልግ በችሎቱ ዳኞች ገልጿል። ፍርድ ቤቱ መርምሮ ብይን ለመስጠት ለነሐሴ 27 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ጋዜጠኛ ተመስገን ደሳለኝ ካለበት የጤና እክል ምክንያት መድኃኒት እንደሚወስድ ገልጾ ከቤተሰቡ በሳምንት 3 ጊዜ ብቻ የሚቀርብለትን ምግብ 5 ቀን እንዲቀርብለት ለማረሚያ ቤቱ ጥያቄ አቅርቦ እንዳልተፈጸመለት ፍርድ ቤቱ ትዕዛዝ እንዲሰጥለት አቤቱታ በጽሁፍ አስገብተዋል። በተጨማሪም ባጋጠመው የጤና እክል ምክንያት ሽፍን ጫማ እንዲፈቀድለት እንዲሁም ካለበት የወገብ ሕመም መነሻ በማደሪያው ቦታ ፕላስቲክ ወንበር እንዲገባለት እንዲፈቀድለት ጠይቆ ማረሚያ ቤቱ በፍርድ ቤት እንጂ በእኛ የሚፈጸም አይደለም የሚል መልስ እንደሰጠው ጠቅሶ በጽሁፍ አቤቱታውን አስገብቷል። ፍርድ ቤቱም ጋዜጠኛ ተመስገን ባቀረበው አቤቱታ ላይ ማረሚያ ቤቱ አስተያየት እንዲሰጥበት ለነሐሴ 24 ቀን ቀጥሯል። አስተያየት ከተሰጠበት በኋላ በነሐሴ 27 ቀን ትዕዛዝ የሚሰጥበት ይሆናል ተብሏል። በመቀሌ የህወሓት የሽብር ቡድን የዓለም የምግብ ድርጅት የሰብአዊ እርዳታ ማከማቻ መጋዘን ውስጥ በነበረ 12 የነዳጅ ታንከርና ውስጡ የነበረውን 570 ሺህ ሊትር ነዳጅ ላይ የፈጸመው ዝርፊያ መንግስት በጽኑ ያወግዛል። ዘረፋው የተፈጸመው የሽብር ቡድኑ ለዳግም ጥቃት እየተዘጋጀ ባለበት ወቅት ነው። ለትግራይ ህዝብ እጅግ አንገብጋቢ የሆኑትን የምግብና የግብርና ግብአቶች ለማከፋፈል ወደ ክልሉ በገባው ነዳጅ ላይ ዝርፊያ የፈጸመው የሽብር ቡድኑ ህወሓት በትግራይ ህዝብ የሚነግድ ኢሰብአዊ ቡድን መሆኑን በተጨባጭ የሚያረጋግጥ ብቻ ሳይሆን ግልጽ የጦር ወንጀልና ዓለም አቀፍ የሰብአዊነት ህግጋቶችንም የጣሰ ድርጊት ነው። ትናንት በሽብር ቡድኑ የተፈጸመው የሰብአዊ እርዳታ ዝርፊያ በዓለም የምግብ ፕሮግራምና በተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጉዳዮች ቢሮ ተረጋግጧል። ለትግራይ ህዝብ የገባ የሰብአዊ የነዳጅና የምግብ እርዳታ ላይ ህወሓት ትናንት የፈጸመው ዝርፊያ ዳግም በቆቦና አካባቢው ላይ ለከፈተው ጥቃት ማስፈጸሚያ ሊጠቀምበት እንደሆነም ታውቋል። ዓለም አቀፎቹ ተቋማት እንዳረጋገጡት የህወሓት የሽብር ቡድን በመቀሌ ከፈጸመው ዝርፊያ ባሻገር ድርጊቱ ለማስቆም የሞከሩ የሰብአዊ እርዳታ ባለሙያዎችንም አስሯል። እንደሚታወቀው መንግስት ወደ ትግራይ ክልል አስፈላጊው ሰብአዊ ድጋፍ በአግባቡ እንዲደርስ ለማድረግ የተናጠል ተኩስ አቁም ከማድረግ ባሻገር ያልተቋረጠ የሰብአዊ ድጋፍ በየብስም በአየርም እንዲቀርብ ሲያደርግ ቆይቷል። በተጨማሪም መንግስት ባለፉት ወራት ለግጭቱ ሰላማዊ መፍትሄን ለመስጠት እንዲሁም መተማመንን ለመፍጠር እንዲቻል የሰብአዊ ድጋፍና መሰረታዊ አገልግሎቶችን ለማስጀመር የሚያስችሉ ዝግጅቶችን ሲያደርግ መቆየቱ ይታወቃል። ሆኖም መንግስት ለሰላም የወሰዳቸው እርምጃዎች በሙሉ በህወሓት የሽብር ቡድን በኩል ተቀባይነትን አላገኙም። ከዚህ አልፎ ከቀናት በፊት የህወሓት የሽብር ቡድን አባልና ደጋፊው የዓለም የጤና ድርጅት ዋና ዳይሬክተር ዓለም አቀፉ ተቋም ለሁሉም ዜጋ በእኩል ማገልገል አለበት የሚለውን መሰረታዊ መርሁን ወደ ጎን በማለት ትግራይ ውስጥ ሰብአዊ እርዳታን ለማከፋፈል የሚውል ነዳጅ እጥረት አለ በማለት ሀሰተኛ ውንጀላ ሲያቀርቡ እንደነበር ይታወቃል። የትላንትናው የህወሓት የሽብር ቡድን ዝርፊያ ግን ቡድኑ ለሰብአዊ እርዳታ የሚገባ ነዳጅና የምግብ ድጋፍ ለጦርነት ዓላማ ሲዘርፍና ሲጠቀም የመቆየቱን ሀቅ ለመላው ዓለም በግልጽ ያሳየ ነው። ከጦርነቱ ጅማሮ አንስቶ ይህንኑ የህወሓት የሽብር ቡድን እርዳታን ለወታደራዊ ዓላማ የመጠቀም ወንጀል መንግስት ለዓለም አቀፉ ማህበረሰብ በተደጋጋሚ ሲያሳስብና ሲያስጠነቅቅ ቆይቷል። መንግስት ሲገልጽ የቆየውን የህወሓትን ሰብአዊ እርዳታ ለጦርነት የመዋል ወንጀል ገለልተኛ ዓለም አቀፍ ምርመራዎችም በተጨባጭ ያረጋገጡት ሀቅ ነው። ሆኖም መላው ኢትዮጵያውያንን ባሳዘነ መልኩ ይህ የመንግስት ማሳሰቢያ በዓለም አቀፉ ማህበረሰብ ዘንድ ሰሚ ሳያገኝ ተገቢ የሆነ የተጠያቂነት እርምጃም በሽብር ቡድኑ ላይ ሳይወሰድ ቆይቷል። ትላንት በሽብር ቡድኑ የተፈጸመው ለትግራይ ህዝብ የገባው የሰብአዊ እርዳታ ዝርፊያ ለመላው ዓለም ግልጽ በሆነ መልኩ የቡድኑን ማንነት ያሳየ ይሁን እንጂ ከሽብር ቡድኑ ታሪክ መረዳት እንደሚቻለው ህወሓት ከ1970ዎቹ ጊዜ ጀምሮ ለትግራይ ህዝብ ተብሎ የሚገባን ሰብአዊ እርዳታን መዝረፍ የለመደ ከሰብአዊነት ያፈነገጠ ወንጀለኛ ቡድን ነው። ስለዚህ መንግስት አንደኛ የተዘረፈውን ነዳጅ እንዲመለስ፣ ሁለተኛ የሰብአዊ እርዳታ አቅራቢ ድርጅቶች የቀረበላቸውን ማስረጃ ከግምት በማስገባት በሽብር ቡድኑ ላይ ግልጽ የሆነ ተጠያቂነትን እንዲያሰፍኑ፣ ሶስተኛ ዓለም አቀፉ ማህበረሰብ የህወሓት የሽብር ቡድን በፈጸማቸው ወንጀሎች ተጠያቂ እንዲያደርግ እንዲሁም ወደ ትግራይ የሚገባው ሰብአዊ እርዳታ ለታለመለት ዓላማ መዋሉንና ለትግራይ ህዝብ እየደረሰ መሆኑን ማስተማመኛ እንዲሰጥ ይጠይቃል። መንግስት አሁንም ለሰላማዊ አማራጭ በሩ ክፍት መሆኑንና የህወሓት የሽብር ቡድንም ዳግም እየፈጸመ የሚገኘውን ጥቃት አቁሞ ወደ ሰላማዊ ምክክር እንዲመጣ ያሳስባል። ሆኖም ህወሓት ይህንን የመንግስትን የሰላም ጥሪ የማይቀበል ከሆነ መንግስት ሀገራዊ ሉዓላዊነትና የዜጎችን ደህንነት ለማረጋገጥ አስፈላጊውን እርምጃ ሁሉ ይወስዳል። ሽብርተኝነት በምዕራቡም ሆነ በተቀረው ዓለም ተቀባይነት እንደሌለው ሁሉ በኢትዮጵያም ፍጹም ቦታ የለውም። ነሐሴ 19 ቀን 2014 ዓ.ም የመንግስት ኮሚኒኬሽን አገልግሎት። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ ያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ኢትዮ ኒውስን subscribe ማድረግ አትርሱ። በያላችሁበት ሁሉ ጤና ይስጥልን።